ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል በሩሲያ ላይ የተጣለው የነዳጅ ዘይት ማዕቀብ ተጨማሪ ችግር እንደሚፈጥር ተንታኞች አስጠነቀቁ። በህልውና ዘመቻው ወቅት ከፋኖ ጋር የነበረው የአብን ተወካይ የፋኖ ቤተሰቦችን እየጠቆመ በማሳሰር ላይ መሆኑ ተሰማ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። በሩሲያ ላይ የተጣለው የነዳጅ ዘይት ማዕቀብ ተጨማሪ ችግር እንደሚፈጥር ተንታኞች አስጠነቀቁ። የአውሮፓ ህብረት በሩሲያ ላይ የጣለው የነዳጅ ዘይት ማዕቀብ ተጨማሪ ችግር እንደሚፈጥር ተንታኞች አስጠነቀቁ። መቀመጫውን ቤልጅየም ብራስልስ ያደረገው የባለሙያዎች ቡድን አሁን ላይ ህብረቱ የጣለው የነዳጅ ዘይት ማዕቀብ ለሩሲያም ሆነ ለአውሮፓ ሀገራት ተጨማሪ ችግር ያስከትላል ሲል አስጠንቅቋል። አሁን በአውሮፓ ሀገራት የተከሰተው የዋጋ ንረት በዚህ ሳቢያ እንደሚያሻቅብም አስጠንቅቋል። ይህም ለአውሮፓ ሀገራት ከዓለም ሁሉ የከፋው ይሆናልም ነው ያሉት የብሩገል አጥኚዎች ቡድን ኃላፊ ገንትራም ወልፍ። ከዚህ ጋር ተያይዞም በአውሮፓ የንግድ እንቅስቃሴና ደንበኛ ላይ ከፍተኛ ጉዳት ያደርሳል ያሉት ኃላፊው ሁኔታው በሀገራቱ በሚታይ መልኩ የመግዛት አቅምን ያሳጣል ብለው እንደሚያምኑም ገልጸዋል። ይህ መሆኑ ደግሞ መንግስት የነዳጅ ድጎማ እና ግብር ቅነሳ ብሎም ለዜጎች የገንዘብ ድጋፍ እንዲያደርጉ በማስገደድ የዕዳ ጫና ውስጥ ይከታቸዋል ሲል ይገልጻሉ። ማዕቀቡ በአውሮፓ ማዕከላዊ ባንክ ላይ ጫናውን ያሳድራል የሚሉት የምጣኔ ሀብት ባለሙያው ባንኩ የዋጋ ግሽበቱን ለመቆጣጠር የወለድ ምጣኔን እንዲያሳድግ እንደሚያስገድደውም አስረድተዋል። ማዕቀቡ ከህብረቱ አባል ሀገራት ባለፈም በሩሲያ ላይ የረጅም ጊዜ ጉዳት ያስከትላልም ነው ያሉት። ለዚህም ሩሲያ ከነዳጅ ዘይት የምታገኘውን ገቢ በመቀነስ ዓመታዊ የነዳጅ ትርፏን በከፍተኛ ሁኔታ እንደሚያሳጣት ያስረዳሉ። ባለሙያዎቹ ማዕቀቡ ችግሮችን ከማባባሱ አስቀድሞ ግን ሀገራቱ አሁንም ቆም ብለው በማሰብ መፍትሄ ማበጀት ይችላሉ ባይ ናቸው። የአውሮፓ ህብረት ከዩክሬን ሩሲያ ግጭት ጋር በተያያዘ ስድስተኛውን ማዕቀብ በሩሲያ ላይ መጣሉ የሚያስታውስ ነው። ከዚህ ጋር ተያይዞም የህብረቱ አባል ሀገራት ከሩሲያ የሚገዙትን ነዳጅ ለማቆም የ6 ወር ጊዜ እንደተሰጣቸው የአርቲ ዘገባ ያመላክታል። በተያያዘም የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ አሳውቀዋል። ፑቲን የስንዴ ምርቶች ወደ አፍሪካ መላካቸውን ለማረጋገጥ ሀገራቸው እንደምትሰራም ገልጸዋል። ይህን የገለጹት ከወቅቱ የአፍሪካ ህብረት ሊቀመንበርና ከሴኔጋል ፕሬዝዳንት ማኪ ሳል ጋር ከጦርነቱ ጋር በተያያዙ ወቅታዊ ጉዳዮች ላይ በሶቺ ከተማ በተወያዩበት ወቅት ነው። በውይይቱ ወቅት ማኪ ሳል አፍሪካ በሩሲያ ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም በጦርነቱ ምክንያት ሰለባ መሆኗን ገልጿል። በተለይ ከዩክሬንና ሩሲያ የገቡ የነበሩ የግብርና ምርቶችና ግብዓቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንዳዳረጋት አስረድተዋል። ሩሲያን ጨምሮ የአፍሪካ ሀገር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳበሪያ ላይ ያነጣጠሩ ማዕቀቦችን እንዲያነሱም ጠይቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያ የምንጊዜም የአፍሪካ አጋር መሆኗን ገልጸው ከዩክሬን ወደ አፍሪካ የሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎችን እንደሚያመቻቹ ገልጿል። ፕሬዝዳንት ፑቲን ሰው ሰራሽ የአፈር ማዳበሪያ ምርቶች ለአፍሪካ መድረሳቸውን ለማረጋገጥ ዝግጁ ስለመሆናቸውም አሳውቀዋል። ከ40% የሚያልፈው የአፍሪካ የስንዴ ፍጆታ በዩክሬንና በሩሲያ የስንዴ ምርቶች የሚሸፍን ነው። መረጃው የአልአይን ኒውስ ነው። በህልውና ዘመቻው ወቅት ከፋኖ ጋር የነበረው የአብን ከተማ ተወካይ የፋኖ ቤተሰቦችን እየጠቆመ በማሳሰር ላይ መሆኑ ተሰማ። በህልውናው ዘመቻው ወቅት ከፋኖ ጋር የነበረው የአብን የደጀን ከተማ ተወካይ የፋኖ ቤተሰቦችን እየጠቆመ በማሳሰር ላይ መሆኑ ተሰምቷል። ይህ በምስሉ ላይ ጥቁር ለብሶ የሚታየው ግለሰብ ዘመን የሰጠውን መረጃ ለብልጽግና ደህንነቶች አሳልፎ በመስጠት የተቀመጡ መሳሪያዎችን፣ ጥይቶችንና አልባሳትን በመንግስት እንዲወረሱ አድርጓል። በህልውናው ዘመቻ ወቅት ከፋኖ ጋር በመሆን መዋቅሩን በመሰለል ለመንግስት ሲያገለግል ነበር። ሆኖም የፋኖ መዋቅር በመቀየሩ የሰጠው መረጃ ሊከሽፍበት ስለቻለ የፋኖ ቤተሰቦችንና ልጆችን የፋኖ ንብረቶችን በማስወረስ ስራ ላይ ተሰማርቶ ይገኛል። በጎጃም ጫካ ከሚገኙት ፋኖች አንዱ የሆነው ፋኖ ማሩ መብሬ እንደገለጸልን ይህ ግለሰብ ተስፋዬ ታሪኩ ይባላል። የደጀን ከተማ የአብን የፋኖ ተወካይ ነው። በህልውና ዘመቻው የፋኖ ሎጂስቲክ በመሆን ተሳትፎ ነበር። አሁን ግን አባሉን በመክዳት ከብልጽግና ጋር በመሆን ከዳን። ትጥቅ ግዛ ተብሎ በተላከበት ብር ቤት ሰርቶ ለግሉ አጃቢ በቀረው አስታጥቆበት አሁን እኛን ሲያሳድዱን እሱ ከመንግስት ጋር መረጃ እየሰጠ ቤተሰቦቻችንን አሳሰራቸው።
ጥቁር ልብስ የለበሰው ግለሰብ ነው። ለአመራሩም ስለሚጠቅም ለፋኖ ሁሉንም ብሏል። ግለሰቡ ካሁን ቀደም በደህንነት ቢሮ እስረኛ በመምሰል የደህንነት ስልጠና የወሰደ መሆኑን መረጃው ያሳያል። ይህ ግለሰብ በአሁኑ ሰዓት በደጀን የሚገኝ ሲሆን የፋኖ ቤተሰቦችን የሚከታተሉ ቡድኖችን በማዋቀር መረጃ እየሰበሰበ ለመንግስት እያሳለፈ ይሰጣል ሲሉ የፋኖ መዋቅር ያደረሱን መረጃ ይጠቁማል። በሌላ በኩል የአማራ ሲቪል ማህበራት ህብረት ከተቋቋመ በወሩ በመንግስት ታገደ። አፈናው ተጠናክሮ ቀጥሏል። የአፋኙ ብልጽግና ተላላኪውን ብአዴንን በመጠቀም አፈናውን ከግለሰብ ወደ ተቋም አሸጋግሮታል። ከተቋቋመ በወሩ የአማራ ሲቪል ማህበራት ህብረት በህግ ማስከበር ሰበብ በሚሰሩ ተግባራት ማብራሪያ በመጠየቁ ፓርቲዎች የሀገር ሽማግሌዎችን፣ የሃይማኖት አባቶችንና ሌሎችን ያሳተፈ መፍትሄ አፈላላጊና አስታራቂ ካውንስል ለማቋቋም እንቅስቃሴ እያደረጋችሁ ነው፣ ፋኖን ታግዛላችሁ ተብለው ታግደዋል። የህብረቱን አመራሮች ለማፈን እንደተወሰነ ምንጮች አስታውቀዋል። መንግስት የሀገሪቱን የዲሞክራሲና ኢኮኖሚያዊ ሁኔታ እንዲያሻሽል ፓርቲዎች አሳሰቡ። ሀገር በህግና ስርዓት እንጂ በአፈና አትመራም። መንግስት በወንጀል የጠረጠራቸውን ግለሰቦች በህግ አግባብ ብቻ በቁጥጥር ስር እንዲያውል የጠየቁ ተቃዋሚ ፓርቲዎች መንግስት የሀገሪቷን የዲሞክራሲና ኢኮኖሚያዊ ሁኔታ እንዲያሻሽል አሳስበዋል። ሀገር በህግና ስርዓት እንጂ በአፈና አትመራም በሚል መሪ ቃል በወቅታዊ ጉዳይ ላይ የጋራ አቋም መግለጫ ያወጡት እናት ፓርቲ፣ መኢአድና ኢህአፓ መንግስት ብዙ ተስፋ የተጣለበትን ለውጥ ወደ ኋላ የሚመልስ ተግባር እያከናወነ ነው ሲሉ ወቅሰዋል። ብዙ ተስፋ የተጣለበትን ለውጥ ገዢው ፓርቲ መጨረሻውን ለበጎ ሳያውለው እየቀረ ነው ያሉት ፓርቲዎቹ በአሁኑ ወቅት በሀገሪቱ ዲሞክራሲያዊና ሰብአዊ መብቶችን እየተደፈጠጡ በምጣኔ ሀብት በኩል ከፍተኛ ማሽቆልቆል እየተፈጠረ እንዲሁም የህዝብን ስነ ልቦናና ማህበራዊ ግንኙነቶች የሚያቃውሱ ተግባራት እየተከናወኑ ነው ብለዋል። በሀገሪቱ ታሪክ የመጀመሪያ ነው በሚያስብል ሁኔታ ባለፈው ሚያዝያ ወር ምግብ ነክ ያልሆኑ ሸቀጦች አማካይ የዋጋ ግሽበት 36.6%፣ የምግብ ነክ ሸቀጦች ዋጋ ደግሞ 42.9% መድረሱን በመግለጫቸው ያወሱት ፓርቲዎቹ በብዙ ምክንያቶች ዝቅተኛ ገቢ ያላቸውና የመንግስት ሰራተኞች ለከፍተኛ የኑሮ ቀውስ ተዳርገዋል ብለዋል። የሀገሪቱ ምጣኔ ሀብት ክፉኛ መቃወሱ በርካቶች ድርጅቶቻቸው እየተዘጉ ከስራ ውጪ መሆናቸውን፣ የግብርና ግብዓቶች ዋጋ በእጅጉ መጨመሩንና ገበሬው ላይ ጫና ማሳደሩን፣ ይህም በቀጣይ ቀውሱን ለመፍታት የሚደረግን ጥረት አዳጋች እንደሚያደርገው ጠቁሟል። መንግስት ችግሩን ለመፍታት ዳተኝነትን እያሳየ መሆኑን በመግለጽ ህብረተሰቡ በኢኮኖሚ አቅሙ እየተዳከመ መሆኑ ሳይንስ ስነ ልቦናውንና ማህበራዊ መስተጋብሩን በሚናጋ መልኩ በተለይ በአዲስ አበባ የነገ አገር ተረካቢ ተማሪዎች ላይ አዲስ ማንነትን ለመጫን የሚደረግ ጥረት መኖሩን ጠቁመዋል። መግለጫው ይህም ሁኔታ ተማሪዎች ትምህርታቸውን ተረጋግተው እንዳይማሩ እያደረገ መሆኑን የጠቆመው የፓርቲዎቹ መግለጫ ከዚህ ባሻገር አዲስ አበባ ላይ የመኪና ስርቆት፣ ግድያና አፈናን የመሳሰሉ ወንጀሎች እየተበራከቱ መሄዳቸው አሳሳቢ መሆኑን አመልክተዋል። በሌላ በኩል በሰሜኑ የአገሪቱ ክፍል ያልተቋጨው ጦርነት የትግራይ፣ የአማራና አፋር ክልሎች እያዳከመ መሆኑን፣ አካባቢው በዚህ ሁኔታ ላይ ባለበት በአማራ ክልል ሕግ ማስከበር በሚል የተጀመረው ዘመቻ ከፍተኛ ጥንቃቄ የሚያስፈልገው መሆኑን ፓርቲዎቹ ጠቁመዋል። በአሁኑ ወቅት በአማራ ክልል እየተደረገ ያለው መንግስታዊ አፈና የማህበረሰብን ቅስም መስበር፣ የኃይል ሚዛንን ማስጠበቅ፣ አጉል የስልጣን ስጋት፣ መሪ ማሳጣትና በዚህ አጋጣሚ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችንና የማህበረሰብ አንቂዎችን የማሳደድ ተግባር ነው ብለዋል በመግለጫቸው። ፓርቲዎቹ ባወጡት ባለ 8 ነጥብ አቋማቸው መንግስት ማህበረሰቡን በሃይማኖት፣ በወንዝና በቡድን እየከፋፈለ ለመምታትና ለማፈን የሚያደርገውን ጥረት እንዲያቆም፣ የህግ ማስከበር እርምጃዎች በራሳቸው ህግን ያከበሩ እንዲሆኑ ጠይቀዋል። በህግ ማስከበር ሰበብ የታሰሩ ያሏቸው ጋዜጠኞች፣ የማህበረሰብ አንቂዎች፣ ፋኖች፣ ምሁራን፣ የጸጥታ ተቋማት አባልና አመራሮች እንዲለቀቁ፣ መንግስት በወንጀል ጠርጥሬያቸዋለሁ ካለም ህጋዊ መንገዶችን ተከትሎ ለፍትህ እንዲያቀርብ ጥሪ አቅርበናል። በተጨማሪም መንግስት በፋኖ ላይ የያዘውን አቋም መልሶ እንዲፈትሽም ጠይቋል። የአዲስ አበባ ከተማ ህልውናን የሚያጠፉ ያልተገቡ አካሄዶች እንዲታረሙ፣ የኑሮ ውድነትን የሚቀርፉ ማሻሻያዎችና ስልቶች እንዲነደፉም ፓርቲዎቹ በአጽንኦት አሳስበዋል። በመንግስትና ህወሓት መካከል በቅድሚያ የተኩስ አቁም ስምምነት ላይ እንዲደረስ የማሸማገል ተግባር እያከናወኑ መሆኑን ሰሞኑን በመቀሌና አዲስ አበባ የሰነበቱት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አስታወቁ። ኦባሳንጆ በመቀሌና በአዲስ አበባ የነበራቸውን ቆይታ አስመልክቶ ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ በፌዴራል መንግስቱና በህወሓት መካከል ዘላቂ ሰላም እንዲፈጠር ጥረት እየተደረገ መሆኑን ተናግሯል። አፍሪካ ህብረትን በመወከል የማሸማገል ጥረት እያደረጉ የሚገኙት በቅድሚያ ወደ መቀሌ ማምራታቸውንና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው በቀጠናዊ ጉዳዮችና ሰላም በሚሰፍንበት ሁኔታ ላይ እንደተወያዩ ገልጸዋል። ባለፉት 6 ወራት በፌዴራል መንግስት በህወሓት መካከል የጎላ ግጭት አለመከሰቱን የጠቆሙት ኦባሳንጆ ለሰብአዊ እርዳታ ሲባል ተኩስ አቁም መደረጉ በፊት ከነበረው የተሻለ የሰላም ተስፋ ያጫረ መሆኑን አመልክተዋል። በአፍሪካ ህብረት በኩል በፌዴራል መንግስትና በህወሓት መካከል ሰላም እንዲፈጠር በዝግታም ቢሆን ያልተቋረጠ ስራ እየተሰራ መሆኑንም ተናግረዋል። ግጭቱ በዘላቂነት እንዲፈታ ለማስቻል በቅድሚያ በሁለቱ ወገኖች መካከል መተማመን መፍጠር እንደሚያስፈልግ የገለጹት ኦባሳንጆ እስካሁን ሁለቱ ወገኖች ወደ መተማመን እንዲያመሩ የሚያስችሉ ተግባራት ሲከናወኑ መቆየታቸውንም ጠቁመዋል። በአሁኑ ወቅት በእሳቸው በኩል እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነና የመጨረሻው ግብም መደበኛ የተኩስ አቁም ተደርጎ ወደ ሙሉ መግባባት እንዲፈጠር ማስቻል እንደሆነ ተናግረዋል። መቼ የተኩስ አቁም ስምምነት እንደሚፈጸም እንዲሁም ሁለቱ አካላት መቼና በምን ሁኔታ እንደሚደራደሩ ቁርጥ ያለ መረጃ ለመንገር እንደሚቸገሩ ኦባሳንጆ በቃለ ምልልሳቸው ላይ አመልክተዋል። በትግራይ እስካሁን ለሰብአዊ እርዳታ ሲባል ተኩሱ መቆሙና የሰብአዊ እርዳታ እየገባ መሆኑ የሚደነቅ እንደሆነ ያወሱት መልእክተኛው በቀጣይ በክልሉ የተቋረጡ እንደ መብራት፣ የውሃና የባንክ አገልግሎት መስጠት በሚጀመሩበት ሁኔታ ላይ ንግግር መደረጉንም ጠቁመዋል። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።